መከላከያ TPLFን ብትንትኑን አውጥቷል። እስትንፋስ ወደማይኖረው ደረጃ ደርሰዋል።
ሰበር ዜና። ዓለም አሁን ወያኔ ላይ ፊቱን ያዞረ ይመስላል። እንደ ወያኔ ልሳን የእነርሱን ዘገባ በቅብብሎሽ ሲያስተጋቡ የነበሩ ዓለም አቀፍ ሚዲያዎች ሳይቀር የጁንታው ነገር ያበቃለት ስለመሆኑ ረዥም ሀተታዎችን እያቀረቡ ነው። በመረጃ ሰዓታችን ትሰሙታላችሁ። በሌላ በኩል ከሞት የተረፈው ታደሰ ወረደ የከሸፈ መግለጫ ሰጥቷል። አመሻሽ ላይ በመረጃ ሰዓታችን ትሰሙታላችሁ። ከድርድሩ መንደር የተሰሙ አዳዲስ መረጃዎችንም ይዘናል። ከእናንተ የሚጠበቀው ይህንን ቪዲዮ አንድም ሳትቀሩ ሁላችሁም like አድርጉ፣ እንዲሁም subscribe በማድረግ ቤተሰብ ሁኑ። አሁን ወደ መረጃውም። ወደ ቀዳሚው መረጃ ስናልፍ በወያኔ ላይ ዓለም ፊቱን ያዞረ ይመስላል። እንደ ወያኔ ልሳን የእነርሱን ዘገባ በቅብብሎሽ ሲያስተጋባ የኖረው ዘ ኢኮኖሚስት መጽሔት እንኳን ሳይቀር የጁንታው ነገር ያበቃለት ስለመሆኑ ረዥም ሀተታ አቅርቧል። ዘ ኢኮኖሚስት የሰላም ንግግሩ መሬት ላይ ባለው የኢትዮጵያ ሰራዊት የበላይነት ሊወሰድ እንደሚችል ጽፏል። የኢትዮጵያ ኃይሎችም ወደ መቀሌ እየተቃረቡ መሆኑን አመልክቷል። ታዲያ ይህ እውነተኛ ዘገባ ያበገነው ጌታቸው ረዳም ከደቡብ አፍሪካ ሆኖ ጦርነቱ ኮረም ላይ ነው በማለት ነጮቹን ለማሞኘት ትዊት አድርጓል። መቼም የወያኔ ቀልድና ፌዝ ማቆሚያ የለውም። ጀግናው ጥምር ጦራችን መቀሌን በአራቱም አቅጣጫ ከቦ ሰላማዊ ዜጋዎች እንዳይጎዱ የሚያስችል ውጊያን በጥንቃቄ በማካሄድ ወደፊት እየተመመ ነው። ይህ የሰራዊታችን ጥንቃቄ የተሞላበት በድል የታጀበ ጉዞ ጁንታው በውሸት ጄኖሳይድ ተፈጸመ ለማለት ካሜራ ጭምር አዘጋጅቶ በመቅረጽ ለማሰራጨት ያሰበውን ትርክት የሚገታ መሆኑን መረዳት ያስፈልጋል። የጀግኖቻችንን ምት መቋቋም የተሳነው የጁንታው ታጣቂም እግሩ ወደ መራው ቦታ እየፈረጠጠ ይገኛል። እርግጥ የነጌታቸው ውሸት የሰራዊታችንን ግስጋሴ ሊያስቆመው አሊያም የመቀሌን መያዝ ሊያስተጓጉለው አይችልም። ወዲያ የጀግንነት የመስዋዕትነትና የፍትሐዊነት ጉዳይ እንጂ የቅጥፈትና የወሬ ጋጋታ ውጤት አይደለም። አዎ፣ ደጋግመን እንዳልነው መቀሌ በማንኛውም ሰዓት በጀግኖቻችን ቁጥጥር ስር ልትውል ትችላለች። በሌላ በኩል ከሞት የተረፈው የወያኔው ባህላዊ ጀነራል ታደሰ ወረደ የከሸፈ መግለጫ ሰጥቷል። ከተሞችን ይዘዋል፣ የለቀቅነው ቦታ ግን የለንም በማለት የጁንታው ታጣቂ አዛዥ ታደሰ ወረደ በትናንቱ መግለጫው ከተለመደው ወያኔያዊ ፉከራና ቀረርቶ እንዲሁም መሸነፋቸውን ማመኑንና የኢትዮጵያ ጥምር ጦር የትግራይን በርካታ አካባቢዎች መያዙን ከማረጋገጥ ውጪ ያወራው የተለየ ነገር የለም። አስቂኙ ቀልድ ግን የለቀቅነው ቦታ የለም አንለቅምም የሚለው ተረኩ ነው። ከተሞችን ተቆጣጥረዋል እያለ መልሶ የለቀቅነው ቦታ የለም የሚለው ታደሰ ወረደ ለመናገር ከጉድጓዱ የወጣው በደቡብ አፍሪካ እየተካሄደ ባለው ጦርነት ተስተካካይ ቁመና አለን የሚል መልእክት ለማስተላለፍ ብቻ እንደሆነ ግልጥ ነው። መሬት ላይ ያለው እውነታ የሚያሳየው ግን የወያኔ ወታደራዊ ቁመና ተመናምኖ መፈረካከሱን ነው። አንድ ሐሙስ የቀረው ወያኔ አሁን ባለው ወታደራዊ ቁመና ከኢትዮጵያ ጥምር ጦር ጋር የሚስተካከል አይደለም። እንኳንስ ሊስተካከል ቀርቶም ራሱን ማዳን ተስኖት በየጥሻው ተደብቆ ነው የሚገኘው። ለትግራይ ሕዝብ ምንም አይነት ርኅራኄ የሌላቸው እነ ታደሰና ደብረ ጽዮን ግን በየቀኑ ከጎሪያቸው እየወጡ ይደነፋሉ። የታደሰ ንግግር ይፋ ያደረገው አንድ እውነት አለ። ይኸውም ወያኔ ከመደበኛ ተዋጊነት ወደ ተንጠባጣቢ ሽምቅ ተዋጊነት እንደሚቀየር ፍንጭ እየሰጠ ነው። ሆኖም የመደበኛ ሰራዊት ቁመና ኑሮት በሙሉ አቅሙ ተዋግቶ ማሸነፍ ያልቻለው ባንዳ ወያኔ በሽፍታነት ለማሸነፍ እንደማይችል እራሱ ጠንቅቆ ያውቀዋል። አንደኛው የትግራይ ሕዝብ ሰላምንና እፎይታን ይሻል። ከእንግዲህ ለእነርሱ ስልጣን፣ ሀብትና ንብረት ሲባል መሞትን አይሻም። እናም የጁንታው ሽፍታነት ዕድሜ የሚወሰነው በሕዝቡ ድጋፍ ላይ ስለሆነ ይህን ድጋፍ ሲያጣ መክሰሙ አይቀርም። ሁለተኛው በማድረግ አቅሙ የላቀ ብቃት ያለውና በጸረ ሽምቅ ውጊያ ከፍተኛ ስልጠና የወሰደው ጀግናው የኢትዮጵያ ጥምር ኃይል የጁንታውን የሽፍታነት ዕድሜ በእንጭጩ ስለሚቀጨው ነው። በዚህም ተባለ በዚያም የጁንታው ነገር ያለቀለት ነው።
ልክ የፈሰሰ ውሃ እንደማይታፈሰው ሁሉም። እናም የታደሰ ወረደ መግለጫ በሌለ ማንነታቸው ላለቆቻቸው ራሳቸውን አግዝፈው በማሳየት በደቡብ አፍሪካዊ የሰላም ንግግር ወቅት ተገዳዳሪ ነን የሚል ጁንታዊ ቅጥፈት ለማስተላለፍ ብቻ የታለመ ነው። በተረፈም የታደሰን የሐዘን እንጉርጉሮ አይዞሽ ገለቴ ከማለት ውጪ ምንም ልንለው አንችልም። በሌላም የድል ዜና በሺዎች የሚቆጠሩ የአሸባሪው ህወሓት ጀነራሎችና ታጣቂዎች እንዲሁም አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨርጨር ተገኘ። አሸባሪው ህወሓት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ሰሜን እዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ መቆየቱ ይታወሳል። የሽብር ቡድኑ በወቅቱ በርካታ የሰሜን እዝ አባላትን ጨፍጭፏል። በርካቶችን ደግሞ አካላዊና ስነ ልቦናዊ ጉዳት እንዲደርስባቸው አድርጓል። መንግስት ጥቃቱን ተከትሎ በወሰደው ሕግ የማስከበርና የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና አደጋ መቀልበስ የቻለ ሲሆን፣ የተናጠል የተኩስ አቁም በማወጅም ለሰላም ያለውን ቁርጠኝነት በተግባር አሳይቷል። ነገር ግን አሸባሪው ህወሓት ሕፃናትን አስገድዶ በጦርነት በማሰለፍ ጭምር በአማራና አፋር ክልሎች ተደጋጋሚ ወረራ በመፈጸም የትግራይ ህዝብን በጦርነት አዙሪት ውስጥ ልጆቹን እንዲያጣ ሲያደርግ ቆይቷል። አሁንም ከዚህ እኩይ ተግባሩ አልተመለሰም። በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ በሚገኙት አካባቢዎች የአሸባሪው ህወሓት ድብቅ ገመና መጋለጡን ቀጥሏል። የሽብር ቡድኑ ቁንጮ አመራሮች አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳን ምንም አይነት ርኅራሄ እንደሌላቸው በጨርጨር የተገኘው ጅምላ መቃብር ለዚህ ማሳያ ነው። ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮች እንዲሁም ጀነራሎች የጅምላ መቃብር ስፍራ የተገኘ ሲሆን፣ ይህም የሽብር ቡድኑ ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለ ያሳያል። የጅምላ መቃብር ስፍራው መለያ ኮድ የተሰጠው ሲሆን፣ በአንዳንዱ መቃብር ከ3 እስከ 5 አስከሬን በጋራ ተቀብሮበታል። የሽብር ቡድኑ ታጣቂዎቹን የቀበራቸው እንደ ኃላፊነታቸውና ማዕረግ ደረጃቸው መሆኑ ደግሞ በመቃብሩ ላይ ባሉት ምልክቶች መረዳት ይቻላል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስከሬን እንዲሁም ለብቻቸው ኮድ ተሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ የአመራሮች መሆኑ ታውቋል። ከዚህ በተጨማሪም የሞቱ የሽብር ቡድኑ ከፍተኛ አመራሮችና ጀነራሎች በአንድ ዋሻ ውስጥ አስከሬናቸው በሬሳ ሳጥን ውስጥ ተቀምጦ ተገኝቷል። በዋሻ ውስጥ በሬሳ ሳጥን የተገኙት አስከሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ አመራሮችና ጀነራሎች እንደነበሩ ለማወቅ ተችሏል። በአጠቃላይ በጨርጨር የተገኘው የጅምላ መቃብር ስፍራም በሶስት የተከፈለ ሲሆን የመጀመሪያው የቡድኑ ታጣቂዎች የተቀበሩበት ነው። በሌላ ዓለም አቀፍ መረጃችን ከሁለተኛው የዓለም ጦርነት ወዲህ ዓለም በጣም አደገኛ ጊዜ ተጋርጦባታል ሲሉም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ከሁለተኛው የዓለም ጦርነት በኋላ ዓለም ምናልባትም በጣም አደገኛ የሚባሉ 10 ዓመታት ተጋርጦባታል ሲሉም የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስጠንቅቀዋል። ፕሬዝዳንቱ ሐሙስ ዕለት በተለያዩ ጉዳዮች ዙሪያ ሰፊ ንግግር አድርገዋል። ሀገራቸው በዓለም አቀፍ ደረጃ እንድትገለል ምክንያት የሆነውንና በዩክሬን ላይ የፈጸመችውን ወረራ ምክንያታዊ ለማድረግም ጥረዋል። ፑቲን ወዳጆቻቸው ሞስኮ ላይ ፊታቸውን እንዲያዞሩ ለማስገደድ ምዕራቡ ዓለም በሩሲያ ላይ ሐሰተኛ የኒውክሌር ጥቃት ዘመቻ ፈጥሯል ሲሉ ከሰዋል። ምዕራባውያን በቅርቡ የክሬምሊንን የኒውክሌር ዛቻ አውግዘዋል። በዚህ ሳምንት መጀመሪያ ላይ ዩክሬን ቆሻሻውን ቦምብ ልትጠቀም ትችላለች በማለት ሩሲያ ያቀረበችውን ያልተረጋገጠ ውንጀላ ኔቶ አውግዟል። የኔቶ ዋና ጸሐፊ የንስ ስቶልተንበርግ የህብረቱ አባላት ይህንን ውንጀላ አይቀበሉም፣ ሩሲያ ጉዳዩን ለማባባስ እንደ ምክንያት መጠቀም የለባትም ብለዋል። ፕሬዝደንት ፑቲን ንግግሩን ያደረጉት 300 ሺህ የሚጠጉ ሩሲያውያንን ለጦርነት ለማሰባሰብ ባደረጉት እንቅስቃሴና በዩክሬን ተከታታይ ወታደራዊ ሽንፈቶች ገጥሟቸው በሀገር ውስጥ ህዝባዊ ቁጣው ከጨመረ በኋላ በዓመታዊው የቫልዳይ መድረክ ላይ ነው። ከንግግሩ አንድ ቀን ቀደም ብሎ የኒውክሌር ልምምዶችን ተከታትለዋል። ሩሲያ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ምንም ነገር ተናግረን አናውቅም።
የምዕራባውያን ሀገራት መሪዎች ለሚሰጡት አስተያየት ፍንጭ ሰጥተናል ሲሉም ለታዳሚዎቹ ተናግረዋል። ፕሬዝደንት ፑቲን የቀድሞዋ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ በነሐሴ የምርጫ ቅስቀሳ ወቅት አስፈላጊ ከሆነም የኒውክሌር ቁልፉን ለመጫን ዝግጁ መሆናቸውን መናገራቸውን አንስተዋል። የዩናይትድ ኪንግደም አጋሮች አለመቃወማቸው እንዳስገረማቸው፣ ምን ማድረግ ነበረብን? ዝም ማለት፣ ያልሰማን መምሰል ሲሉ ገልጠዋል። ሩሲያ ራሷን ለመከላከል ያላትን ሁሉ እንደምትጠቀም ደጋግመው ማስጠንቀቃቸው የኒውክሌር ጥቃት ዛቻ ተደርጎ በብዙዎች ተወስዷል። የአሜሪካው ፕሬዝደንት ጆ ባይደን የሩሲያው መሪ በኒውክሌር ጦር መሳሪያ አጠቃቀም ዙሪያ በጣም አደገኛ ንግግሮች ውስጥ ገብተዋል ሲሉ ከሰዋል። ለምንድነው እሱ ስለ ታክቲካዊ የኒውክሌር ጦር መሳሪያ አጠቃቀም እያወራ ያለው? ምንም ሐሳብ ከሌለው ስለ ጉዳዩ ለምን ያወራል? ሲሉ ባይደን ከአሜሪካ መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ጠይቀዋል። የሀገሮችን ሉዓላዊነትና ልዩ መሆንን ለመንፈግ አደገኛ ደም አፋሳሽና ቆሻሻ ጨዋታ ያደርጋሉ ሲሉ በቅርቡ በምዕራቡ ዓለም ላይ የሰነዘሩትን ጥቃት ደግመዋል። በዓለም ጉዳዮች ላይ የምዕራቡ ዓለም ያልተከፋፈለ የበላይነት እያከተመ ነው ሲሉም አስረግጠው ተናግረዋል። ከደቡብ አፍሪካ አስገራሚ መረጃዎች እየተሰሙ ነው። የህወሓት ተደራዳሪዎች ቅድሚያ ሰጥተው እየተደራደሩ ያሉት በአስቸኳይ ተኩስ ይቁምልን በሚል ነው። የኢትዮጵያ መንግስት በበኩሉ የኢትዮጵያ መንግስት በየትኛውም የሀገሪቱ ክፍል የተኩስ ድምፅ እንዲሰማ አይፈልግም። ትግራይ የኢትዮጵያ ዋነኛዋ ክፍል እንደመሆኗም በትግራይም አይደለም ጦርነት የተኩስ ድምፅ እንዲሰማ አይፈልግም። ለዚህ ደግሞ ከመንግስት የጸጥታ መዋቅር ውጪ በህገ ወጥነት የታጠቁ ሁሉም ኃይሎች ትጥቅ ሊፈቱ ይገባል። በትግራይ ክልል ጥቅምት 24 በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቃት መከፈቱን ልትገነዘቡ ይገባል። የሀገር ክህደት ፈጽሟል፣ ጦርነቱን ጀምሯል በማለት መንግስት እየተከራከረ ነው። ግጭቱ በአስቸኳይ እንዲቆም ከተፈለገም የህወሓት ተዋጊዎች ትጥቃቸውን ያለምንም ቅድመ ሁኔታ ይፍቱም። ከዚህ ቀደም ተኩስ አቁመን የእርዳታ እህል በገፍ ያስገባን ቢሆንም ትህነግ ነዳጅና ምግቡን የተጠቀመበት ታጣቂ ለመመልመልና በኢትዮጵያ ላይ ሌላ ዙር ጥቃት ለመክፈት ነው። የኢትዮጵያ መከላከያ ሰራዊት በተቆጣጠራቸው ከተሞች እርዳታ እያስገባ ነው። ኤሌክትሪክና ባንክ አገልግሎት ለመጀመርም እየሰራ ነው። ህወሓት ትጥቅ ካልፈታ ግን ይህ የመንግስት ጥረት አይሳካም። በአንድ ሀገር አንድ የመከላከያ ኃይል ነው መኖር ያለበት። TDF የሚባለው ኃይል ለኢትዮጵያ ሉዓላዊ አንድነት ስጋት በመሆኑ ሊፈርስ ይገባል። ኤርትራ ከኢትዮጵያ መሬት እንድትወጣ መንግስት ጽኑ አቋም አለው። ሆኖም የኤርትራን መንግስት በጸብና ሚሳኤል እየተኮሰ የሚተነኩሰው ይህ አሸባሪ ቡድን ነው። በነሐሴ በጀመረው ሶስተኛ ዙር ወረራ ወደ ኤርትራ በሶስት ግንባር ጦርነት የከፈተው ወያኔ ነው። ይህን አሸባሪ ስብስብ ዓለም አቀፉ ማህበረሰብ ሊያውቀው ይገባል። ለቀጠናው ወያኔ እንጂ የኢትዮጵያ መንግስት ስጋት አይደለም በማለት የኢትዮጵያ መንግስት በደቡብ አፍሪካ ወያኔን እየተከራከራት ይገኛል። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን አዳዲስ ዘገባዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ እንመለሳለን። ሰላም ለምድራችን፣ ድል ለኢትዮጵያችን።